የዛሬ የቢላል መረጃ ስፖንሰሮች የትም ትሬዲንግ፣ ነጅመት አልሀበሻ ጀነራል ትሬዲንግ፣ አልነጃሺ የባህል ሕክምና፣ ሪአት ሜዲካል ትሪትመንትና ፋሲሊቴሽን። ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደ እኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክሎታለን። ከሶስት በላይ ሆነው በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 9715 43 05 0300፣ በዋትሳፕ ቁጥር 9715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።
አርዕስተ ዜና። በደሴ ለሚገኙ ከ130 ሺህ በላይ ተፈናቅለው ለሚገኙ ወገኖች የድጋፍ ማሰባሰቢያ ፕሮግራም ተካሄደ። የትግራይ ወታደሮች 120 ንጹሐን ዜጎችን መግደላቸው ተሰማ። ታሊባን የአፍጋኒስታን ጊዜያዊ መንግስት ይፋ አደረገች። ቻይና ከአዲሱ የአፍጋኒስታን መንግስት ጋር ግንኙነቷን እንደምትጠብቅ ገለጸች። አሰላሙ አለይኩም የተወደዳችሁና የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባለሙያዎች ጋር ሁኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርገው እኔ ሙሐመድ ንጉስ አብዱ ነኝ። ወደ ቀዳሚ መረጃችን ስናመራ በጎነት ለሰብአዊነት በሚል በደሴ ለሚገኙ ከ130 ሺህ በላይ ተፈናቅለው ለሚገኙ ወገኖች የድጋፍ ማሰባሰቢያ ፕሮግራም ተካሂዷል። በሰሜን ወሎ በደሴ ተፈናቅለው ለሚገኙ ቁጥራቸው ከ130 ሺህ በላይ የሚገመቱ ተፈናቃዮች ትላንት በሸራተን አዲስ ሆቴል የድጋፍ ማሰባሰቢያ ዝግጅትም ተደርጎላቸዋል። ሕይወታቸው መታደግ ላልተቻለውም የኢፌዴሪ መከላከያ ሰራዊት አባላትና ለንጹሐን ኢትዮጵያውያን የአንድ ደቂቃ የህሊና ጸሎትም ተደርጓል። የህዝብ ተወካዮች ምክር ቤት አባላት፣ የሃይማኖት አባቶች፣ የአማራ ምሁራኖችና ተወላጆች እንዲሁም ሌሎች ተጋባዥ እንግዶችን በተገኙበት ነው ይህንን ፕሮግራም የተካሄደው። ከሰሜን ወሎ ከመጡ ሰዎች ጋር ደግሞ በመተባበር እንዲሁም ከደሴ ከተማ አስተዳደር ድጋፍ እንዲያደርጉ ደግሞ በቀረበላቸው ጥያቄ መሰረት ድጋፍ ለማሰባሰብ እንደቻሉ በፕሮግራሙ ላይ ንግግር ያደረጉት ወይዘሮ ብርቱካንም ተናግረዋል።
የሰሜን ወሎ ወንድሞቻችን ይህን ስራችንን ሲሰሙ በጋራ እንስራ ብለው ነው የመጡት። በጋራ ምክክር ተደረገ፣ በጋራ ተስማማን። በቃ በጋራ ለመስራት ተስማምተን አሁን መካከላችን ላይ ይገኛሉ። ይህን ካደረግን በኋላ የአማራ ምሁራን መማክርት በደሴ ላይ ውይይት ማድረግ እንደሚፈልግና ይህን ኮሚቴ ማናገር እንደሚፈልግ በዶክተር ሲሳይ አማካኝነት ተጠራን። ውይይት አደረግን፣ በጋራ መንን። ደሴ ላይ ሊሄዱ የሚችሉ ሰዎችን ጠራን። በአካል ደሴ ላይ ሄዱ። ትልቅ ውይይት ተደረገ። ትልቅ የግንዛቤና የመረጃ ማግኘት ስራ ተሰራ። በመሀል ደግሞ ተፈናቃዮችን በአካል ሂደን አየን። በአካል ሂደን ስናይ እጅግ በሚያሳዝን ሁኔታ በጣም ብዙ ህጻናቶች፣ እናቶች፣ ነፍሰ ጡር ሴቶች መንገድ ላይ የወለዱ ሁሉ ያሉበት የተወሰነውን ነው ለናሙና ወስደን ያየነው። ግን ባለን ከከንቲባውም ከአካባቢው ህብረተሰብ በሰማነው በጣም ብዙ ተፈናቃይ በስቃይ ላይ ያለበት ይሄም የሰፈረበት በትምህርት ቤት ነው። ቀጣይ ትምህርት ቤት ሲከፈት መጠለያ ያገኙ የምንላቸው ምን እንደሚሆኑ እጅግ በጣም የሚያሳስብ ጉዳይ ነው። ቅድም እንዳልኳችሁ ደግሞ ወደ ህዝብ ያልደረሱ እዛው እየተዋጉ በአካል ያሉ ብዙ ዜጎቻችን የምግብ ፍለጋ ምግብ በጣም ያስፈልጋቸዋል። ምክንያቱም ወራሪ ኃይል ከፍተኛ ኪሳራ ነው እያደረሰ የነበረው። ሀብት ንብረትን ብቻ ሳይሆን ክቡር የሆነውን የሰው ልጅ በመግደል አሰቃቂ ግፍና በደል እየፈጸመ ስለሆነ እኛ እንደ አማራ ቀጥ ብለን ልንሄድ የምንችለው በጋራ ተባብረን በጋራ እጅ ለእጅ ተያይዘን የአባቶቻችንን ገድል በተጨባጭ በተግባር ስንሰራ ነው።
የተፈናቀሉ ወገኖችን ለማገዝ ማስተባበር አለብን በሚልም ተነሳሽነትም ሞራላቸውን ብቻ ሳይሆን የገንዘብ ድጋፍ ማድረግ እንዳለባቸው በማሰብ ደግሞ ለተፈናቀሉ ወገኖች ደጀን መሆን አለብን ሲሉም ተናግረዋል።
እነዚህን ወጣቶች ሞራላቸውን መገንባት ብቻ ሳይሆን መደገፍ መቻል አለብን። እኛ ስንነሳ ቅድም እንዳልኳችሁ ተፈናቃይ ወገኖቻችንን ብቻ መደገፍ ብለን ነበረ። ግን ደግሞ ደጀን መሆን መቻል አለብን። ደጀን የምንሆነው ለሰራዊቱ፣ ለልዩ ኃይሉ፣ የሁሉም ክልል ልዩ ኃይሎች ግንባር ላይ በተጨባጭ እንዳሉ እዚህ የሚወራው ወሬና ተጨባጭ መረጃው ግን በአካል ሲታይ በጣም ደስ የሚል ሊበታትኑት የነበረውን ሕዝብ አንድነቱን የበለጠ የተሳሰረበት እርስ በርሱ ፍቅር የሆነ ሰራዊት ጭምር እየተገነባ ያለበት ሂደት ስለሆነ ልዩ ኃይሎች የኦሮሚያ፣ የሶማሌ፣ የደቡብ በክልላችን በተለይም በዞናችን ላይ ይገኛሉ። ይሄ በጣም ትልቅ ደስታ ነው። ሌላው ፋኖ በጣም በጥንካሬ ጥሩ እየሰራ ያለበት ሂደት ነው ያለው። ሌላው ደግሞ መዝመት የሚገባው ደግሞ እሱንም አጠናክሮ ማስገባት የመንግስት ስራም ቢሆንም እኛም ድርሻችንን መወጣት አለብን። ስንነሳ ተመልካች መሆን የለብንም። ሁላችንም ውስጥ ቁጭት አለ። ቁጭቱን ግን በተግባር ወደ ውጤት መቀየር አለብን። ስለዚህ ጠባቂነት መኖር የለበትም። እያንዳንዱ ሰው ጠባቂነትን ትቶ እያንዳንዷ ጠብታ ሐይቅ እንደምትሆነው ሁሉ ሁላችንም የራሳችንን ድርሻ ልንወጣ ይገባል የሚል ነው።
በአማራ ክልል በሰሜን ጎንደርና በሰሜን ወሎ አካባቢ ከፍተኛ ውድመትና መፈናቀል ስለመድረሱ እንዲሁም ደግሞ የተጠቀሰ ሲሆን አሁን ባለንበት ሁኔታም የወገን ድጋፍን እንደሚፈልጉ የተናገሩት ደግሞ የፌዴራል ስትራቴጂክ ተቋም ዋና ዳይሬክተር የሆኑት አቶ ዮሐንስ የተቻለን ያህል ድጋፍ ማድረግ አለብን ሲሉ ደግሞ በሰዓቱም ተናግረዋል።
አሁን ባሉበት ሁኔታ የእኛን ድጋፍና እጅ ይፈልጋሉ። እርዛታቸውን፣ ረሃባቸውን፣ ችግራቸውን የሚቀርፍላቸው የወገን ድጋፍ ይፈልጋሉ። ከዛም አልፎ ስነ ልቦናቸውን ማከም ከጎናችሁ ነን እንድንላቸው ይፈልጋሉ። እነሱ ተርፈው መምጣታቸውን እንደ አንድ ነገር ይቆጥሩና የቀረው ወገናቸው ደግሞ ያስለቅሳቸዋል። እናቶች ልጆቻቸውን ትተው፣ ሚስቶች ባሎቻቸውን ትተው፣ ወይ ወንድሞቻቸውን ትተው፣ አዛውንቶችን ትተው የመጡት እንደገና በሀዘን ስሜት ሞራላቸው ተሰብሮ ታገኟቸዋላችሁ።
ስለዚህ እነዚህ ወገኖቻችን በአንድ በኩል ችግራቸውን ለመቅረፍ፣ በሌላ በኩል ደግሞ እኛም እናትና አባቶቻችሁ ነን፣ ወንድምና እህቶቻችሁ ነን፣ ከጎናችሁ አለን ብለን ስነ ልቦናቸውን ለማከም የተቻለንን ያህል ድጋፍ ልናደርግላቸው ይገባል።
ምርጫችን ጦርነቱን ማሸነፍና በድል መወጣት ነው ያሉት ደግሞ ዋና ዳይሬክተሩ ሕዝባችን አንገቱን እንዳይደፋ ሁላችንም የበኩላችን መወጣት አለብን ብለዋል። አክለውም ህወሓት ወረራ ማድረጉ ሁላችንም አንድ እንድንሆን አድርጎናል ሲሉም ተናግረዋል።
የዚህ ወራሪ ኃይል ጥሩ ስጦታ ሆኖ ያገኘ ነው አንድ አድርጎናል። ምሁር፣ ባለሀብት፣ ወጣት፣ ገበሬ ማንም ሳይለያይ ሚናውን እየተጫወተ ነው ያለው። በተለይ ተፈናቃዮች ቁጥሩ ሲጠቀስ ትንሽ ነው፣ 130 ሺህ አይመስለኝም። ወደ 500 ሺህ እና ከዛ በላይ የሚሆኑ የተፈናቀሉ። ስለዚህ የወገን እርዳታ እጅግ ያስፈልጋል። ወደፊት ደግሞ ሀገር መገንባትም ስላለ የፈረሱና የወደሙ አካባቢዎችን መጠገን ስለሚኖርብን በሁሉም መልኩ ዙሪያ መለስ የሆነ ተሳትፎ እንድታደርጉ ጥሪያችንን በማክበር እናቀርብላችኋለን። እንደማታሳፍሩን ደግሞ እርግጠኞች ነን። በዚህ አዳራሽ ተገኝታችሁ ይህን ለማድረግ ስለመጣችሁ፣ በአዳራሽ ያልተገኙ ሌሎች ወገኖቻችንን በስራ አጋጣሚ በተለያየ መልኩ የዚሁ አካል በመሆን ድጋፋቸውን እንዲሰነዝሩ ጥሪዬን አቀርባለሁ።
የትግራይ ወታደሮች 120 ንጹሐን ዜጎች መግደላቸው ተሰምቷል። ከትግራይ ክልል የመጡ የህወሓት ኃይሎች በኢትዮጵያ አማራ ክልል በአንድ መንደር በ2 ቀናት ውስጥም 120 ሰላማዊ ሰዎችን መግደላቸውን ሮይተርስ የአካባቢው ባለስልጣናትን ጠቅሶ ዘግቧል። ግድያው የተፈጸመው ባሳለፍነው ሳምንት ከዳባት ከተማ በ10 ኪሎ ሜትር በምትገኝ መንደር መሆኑን የዳባት ከተማ አስተዳዳሪ አቶ ሰውነቱ ባለምና በአቅራቢያው ያለችው የጎንደር ከተማ ቃል አቀባይ አቶ ቻላቸው ዳኘው ተናግረዋል። ግድያው የተፈጸመባቸው ሁሉም ንጹሐን ገበሬዎች መሆናቸውን የተናገሩትም የከተማው አስተዳደሩ አቶ ሰውነት እስካሁንም 120 አስከሬኖች አስመልሰናል፣ ሁሉም ንጹሐን ገበሬዎች ነበሩ፣ ግን ቁጥሩ ከዚህ ከፍ ሊል ይችላል ብለን እንገምታለን በማለትም የጠፉ ሰዎችን መኖራቸውም ለሮይተርስ በስልክም ተናግረዋል። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት በሴኔጋል ዳካር ከተማ ለተደረገላቸው ደማቅ አቀባበል ፕሬዚዳንት ማኪ ሳልን አመስግነዋል። ጠቅላይ ሚኒስትሩ ዛሬ ሌሊት በይፋዊ ማህበራዊ ትስስር ገጻቸው ላይ ባሰራጩት ጽሑፍም በኢትዮጵያና በሴኔጋል መካከል ያለው ግንኙነት መሰረት የአፍሪካ ህብረት እንዲቋቋም ያስቻለው የፓን አፍሪካኒዝም መንፈስ ነው። በዚህ መሰረቶች ላይ የበለጠ ለመገንባትና በአፍሪካዊ ጉዳዮች ላይ በጋራ ለመስራት ተስማምተናል ሲሉም አስታውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሴኔጋል የነበራቸው ቆይታ አጠናቀው ወደ ጋናም አቅንተዋል። በተከዜ ወንዝ ዳርቻ ከተገኙ 29 አስከሬኖች ጋር በተያያዘ ሱዳን የኢትዮጵያን አምባሳደር መጥራት ተሰምቷል። በተከዜ ወንዝ ዳርቻ የተገኙ 29 ሬሳዎችን ከትግራይ ብሔረሰብ የመጡ ኢትዮጵያውያን ዜጎች መሆናቸውን ሱዳን በካርቱም የኢትዮጵያ አምባሳደር ጠርታ መናገሯን የሱዳን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ማክሰኞ ረፋድ ላይ በሰጠው መግለጫም አምባሳደሩ ነሐሴ 30 ቀን ተጠርተው በኢትዮጵያ ተከዜ ተብሎ በሚጠራው በሱዳን በኩል በሰቲት ሁመራ ዳርቻ ከሐምሌ 26 እስከ ነሐሴ 8 ቀን ድረስም አስከሬኖቹ መገኘታቸው ተነግሯል። አስከሬኖቹ በምስራቅ ሱዳን ዋድ አል ሁሌዋህ በሚባል ቦታ በሚኖሩ ኢትዮጵያውያን ተለይተው መገኘታቸው ገልጸዋል። በመግለጫው ሰዎቹ እንዴት እንደሞቱ ደግሞ የተገለጸ ነገር የለም። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስተያየት እንዲሰጣቸው ደግሞ ለተጠየቁት ጥያቄ ወዲያውኑ ምላሽ አልሰጡም በማለትም ሮይተርስ የዜና ወኪልም ዘግቧል። የተከዜ ወንዝ በትግራይ ኃይሎች በሚቆጣጠረው ክልልና ከኢትዮጵያ ፌዴራል መንግስት ጋር በመተባበር በአማራ ኃይሎችም በሚቆጣጠሩ መካከል የአሁኑ ተጨባጭ ድንበርና ሱዳንን ከኢትዮጵያ የሚለያይ ወንዝ ነው። በኢትዮጵያ ሰሜናዊ የትግራይ ክልል ግጭት በመፈጠሩና ኢትዮጵያ በጥቁር አባይ ላይ ግዙፍ የኃይል ማመንጫ ግድብ በመገንባቷ በሱዳንና በኢትዮጵያ መካከል ያለው ውጥረቱ ከፍተኛ ሆኖ መቆየቱም ይታወሳል።
ተመልካቾቻችን፣ 129 ዜጎች ከየመን ኤደን ወደ ኢትዮጵያ ተመልሰዋል። ከተለያዩ ሀገራት በአስቸጋሪ ሁኔታ ውስጥም የሚገኙ ዜጎችን ወደ ሀገራቸው እንዲመለሱ እየተደረገ ባለው ስራ በዛሬው ዕለትም ከየመን ኤደን 129 ዜጎችን ወደ ሀገራቸው መመለሳቸው ተገልጿል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክቶሬት ጀነራል ተወካይ አቀባበል እንዳደረጉላቸው ከሚኒስቴሩ ቃል አቀባይ ጽሕፈት ቤት ያገኘነው መረጃም ያመላክታል። ቻይና ከአዲሱ የአፍጋኒስታን መንግስት ጋር ግንኙነቷን እንደምትጠብቅ ገልጻለች። ቻይና በዛሬው ዕለት እንዳስታወቀችውም በአፍጋኒስታን ከአዲሱ የታሊባን መንግስት መሪዎች ጋር ግንኙነቷን ለማቆየት ዝግጁ መሆኗን በመግለጽም በድጋሚ ደግሞ ግንኙነቷን ለመገንባት ደግሞ አስፈላጊ እርምጃ በማለትም ጠርተዋለች። የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን መሪዎቹ ማክሰኞ የተሰየሙትን አዲሱን የታሊባንን መንግስት ቻይና ትቀበላለች ወይ ተብለው ተጠይቀው በሰጡት አስተያየትም ቻይና የአፍጋኒስታንን ሉዓላዊነት፣ ነጻነትና የግዛት አንድነት ታከብራለች ሲሉ ዋንግም ተናግረዋል። ታሊባን በነሐሴ ወር ስልጣን ከያዘ በኋላም ቻይና ክፍት እና ሁሉን ያካተተ መንግስት እንዲቋቋም ጥሪ ማቅረቧ ደግሞ ይታወሳል። ዋንግ አዳዲሶቹን የአፍጋኒስታን ባለስልጣናትም የራሱን ህዝቦች ምኞትና የዓለም አቀፉን ማህበረሰብ ምኞት ለማሳካት ሁሉም ዘሮች ደግሞና ቡድኖችም ላሉትም ሰዎችም በሰፊው ያዳምጣሉ ብለን ተስፋ እናደርጋለን ሲሉም ተናግረዋል። ተመልካቾቻችን፣ በዝርዝር ወደ ተመለከትነው ጉዳይ ደግሞ ስናመራ የአቡዳቢ ሰራተኛ በግንባታ ቦታ ላይ ለደረሰበት ጉዳት የ30 ሺህ ድርሃም ካሳ ተሰጥቶታል። በአቡዳቢ በሚገኝ የስራ ቦታ ላይ በስራ ላይ በነበረበት ወቅትም በወደቀበት ኮንክሪት አማካኝነትም ከፍተኛ ጉዳት የደረሰበት የግንባታ ሰራተኛ ለጉዳቱ ካሳ የሚሆንም ተከፍሎታል። ነዋል መሐመድ።
አንድ የአቡዳቢ ሰራተኛ በግንባታ ቦታ ላይም በደረሰበት ጉዳት የ30 ሺህ ድርሃም ካሳም ተበርክቶለታል። የአቡዳቢ በሚገኝም የስራ ቦታ ላይ በስራ ላይ በነበረበትም ወቅት በወደቀበት ኮንክሪት አማካኝነት ከፍተኛ ጉዳት የደረሰበትም የግንባታ ሰራተኛ ለጉዳቱ ካሳ የሚሆንም ነው 30 ሺህ ድርሃምም የተሰጠው። የአቡዳቢ ሲቪል ፍርድ ቤት ኤስያዊው ተቀጣሪ የነበረበት የግንባታ ኩባንያም በአደጋው ምክንያት ለደረሰበት አካላዊና ቁሳዊ ጉዳትም ካሳውን እንዲከፍልም አዟል። የሕክምና ሪፖርት ሰራተኛው እንደተናገረውም በግራ እግሩና በጭኑ ጨምሮም በሰውነቱ የታችኛው ክፍል ላይ ከባድ የአካል ጉዳት እንደደረሰበት፣ ይህም ቋሚ የአካል ጉዳት እንዳጋጠመውም ገልጸዋል። የፖሊስ መርማሪዎቹም ኩባንያው ቸልተኛ መሆኑንና በቦታው ላይ የደህንነት መስፈርቶችን በመጣሱም አደጋው መከሰቱን ኻሊጅ ታይምስ የተሰኘም የዜና ወኪልም ዘግቦታል። የአቡዳቢ የወንጀል ፍርድ ቤት የደህንነት እርምጃዎችን በመጣሱም ጥፋተኛ ሆኖ ከተገኘም በኋላ የግንባታ ድርጅቱን 10 ሺህ ድርሃምም ቀጥቶታል። ሰራተኛው ለአካል፣ ለስነ ምግባርና ለቁሳዊ ጉዳት የሚሆንም 80 ሺህ ድርሃም ካሳ እንዲከፈል በኩባንያው ላይም የፍትህ ብሔር ክስም አቅርቧል። ከዚህ ባሻገርም ሰራተኛው በክሱ ላይ በግራ ጭኑ ላይ በደረሰው ጉዳት ምክንያት በተለምዶም መጓዝ አለመቻሉም ተናግሯል። የሕክምና ዘገባ እንደሚያሳየውም ሰውየው በታችኛው ግራ እግራቸውም 25% ቋሚ የአካል ጉዳት እንደደረሰባቸውም ተዘግቧል። በግንባታ ሰራተኝነት ሲተዳደር የነበረው ከሳሽም በጉዳቱ ተጎድቶ ስራውን የመስራት አቅሙ ውስን መሆኑን የጠቆመ ቢሆንም በስራው ላይ ምንም ለውጥ እንዳላመጣም ተጠቁሟል። ዳኛው ከሁሉም ወገኖች ከሰማም በኋላ የግንባታ ድርጅቱ ሕጋዊ ወጪውን ለመክፈልም በተጨማሪ ለሰራተኛ ጉዳት 30 ሺህ ድርሃም ካሳ እንዲከፈልም ትዕዛዝንም ሰጥቷል።
ታሊባን የአፍጋኒስታን ጊዜያዊ መንግስት ይፋ አድርጋለች። ሙላ ሙሐሙድ ሐሰን አኩድና የታሊባን ተባባሪ መስራቹ ሙላህ አብዱልጋህኒ ባራዳር ሊቀመንበርና ምክትል ሊቀመንበር በመሆን ጊዜያዊ መንግስቱን እንዲመሩትም የታሊባን ቃል አቀባይ ዛቢውላህ ሙጃሂድም አስታውቀዋል። ከታሊባን መስራች አንዱ የሆኑትም የሀገር ውስጥ ጉዳይ ሚኒስቴር ሆኖ መሾማቸው ደግሞ አስታውቀዋል። በዚህም ደግሞ ባለፉት 2 አስርት ዓመታትም ከፍተኛ ጥቃት ሲፈጽሙ የነበሩትና ከታሊባን ጋር በጋራ ይሰሩ የነበሩትም ታጣቂዎችም ሲመሩ የነበሩትን ስራይዱን ሐቂድ አዲሱ የሀገር ውስጥ ጉዳዮች ሚኒስቴር ተደርገው ደግሞ ተሹመዋል። ሙላህ ጃኩብ የመከላከያ ሚኒስትር፣ አሚር ካን ሙታኪ የውጭ ጉዳይ ሚኒስትር እንዲሁም ደግሞ ሙላህ አብዱል ሳላም ሀናፊ ምክትል የውጭ ጉዳይ ሚኒስቴር በመሆንም በካቢኔው መካተታቸውም ቃል አቀባዩ አስታውቀዋል። ታሊባን ከ3 ሳምንታት በፊት አብዛኛው የአፍጋኒስታን ክፍል መቆጣጠሩ ይታወሳል። አሁን ላይ ጊዜያዊ ካቢኔ ይፋ ማድረጉም ለታሊባን መንግስት ምስረታም ቁልፍ እርምጃ መሆኑም እየተገለጸም ይገኛል።
ከሱዳን መጠለያ ጣቢያዎች የወጡ ኢትዮጵያውያን ስደተኞች የት እንዳሉ ማረጋገጥ አልቻልኩም ሲል የተባበሩት መንግስታት ድርጅት አስታውቋል። ኤጀንሲውም ከመጠለያ ጣቢያዎችም የሚወጡ ስደተኞች ወደ ኢትዮጵያም የስደተኝነታቸው ደረጃ እንዲያመጡም ነው የገለጹት። የተመድ የስደተኞች ኤጀንሲ ሱዳን የሚገኙ ኢትዮጵያውያን ስደተኞች ቁጥርም መጠነኛ ቅናሽ ማሳየቱም አስታውቀዋል። ምስራቅ ጌታቸው።
ከመጠለያ ጣቢያዎች የወጡ ስደተኞች ቢኖሩም የት እንዳሉ ማረጋገጥ እንዳልተቻለ የተመድ የስደተኞች ከፍተኛ ኮሚሽን አስታወቀ። ኮሚሽኑ የስደተኞች መታወቂያ ይዘው ከመጠለያ ጣቢያዎች ወጥተው በትግራይ ክልል ባለው ግጭት ሲሳተፉ የተገኙ ታጣቂዎች አሉ መባሉን ተከትሎ ትናንት አመሻሽ ላይ መግለጫ አውጥቷል። በመግለጫው ከሰሞኑ በሱዳን የስደተኞች መጠለያ ጣቢያ የነበሩና የተመድ ስደተኞች ኤጀንሲ መታወቂያን የያዙ ታጣቂዎች ተገኙ የሚሉ መረጃዎች በማህበራዊ ሚዲያዎች ሲዘዋወሩና በተለያዩ የሚዲያ አውታሮች ሲዘገቡ መመልከቱን ገልጿል። ለደህንነት ሲባል የግለሰቦች ጉዳዮችና መረጃ ይፋ ለማድረግ እቸገራለሁ ያለው ኤጀንሲው የተመዘገቡት ስደተኞች ሁሉ በመጠለያ ጣቢያው መኖራቸውንና አለመኖራቸውን የማጣራት ስራ ማከናወኑን አስታውቋል። በማጣሪያው ከቅርብ ወራት ወዲህ በመጠለያ ጣቢያዎች መጠነኛ የሆነ የስደተኞች ቁጥር መቀነስ መኖሩን ነው ያመለከተው። ሆኖም ከመጠለያ ጣቢያዎች የወጡት ስደተኞች የት እንዳሉ ለማረጋገጥ አልቻልኩም ብሏል። ኤጀንሲው የስደተኞች ሁኔታ በትጥቅ ትግል በንቃት ከመሳተፍ ጋር አይገናኝም፣ አይፈቀድምም ሲል ያስታወቀም ሲሆን ከመጠለያ ጣቢያዎች ወጥተው ወደ ኢትዮጵያ የተመለሱም ይሁን ወደ ትጥቅ ትግል የተቀላቀሉ ካሉ ስደተኝነታቸውን እንደሚያጡ ገልጿል። በቅርቡ ጉዳዩን በተመለከተ አል ዐይን አማርኛ ላቀረበላቸው ጥያቄ የኢሜይል ምላሽ የሰጡት በኢትዮጵያ የተመድ የስደተኞች ኤጀንሲ ቃል አቀባይ ኔቨን ክሪቨንኮቪች በቅርቡ ወደ ኢትዮጵያ በስደተኞች የተደረገ እንቅስቃሴ አለመኖሩን ገልጸው ነበር። በኢትዮጵያ ድንበር አቅራቢያ ሆነን የስደት ተመላሾችን የምናረጋግጥበት ሁኔታም የለምም ነበር ያሉት ቃል አቀባዩ፣ ኤጀንሲው የስደተኞች መጠለያ ጣቢያዎች የሲቪል ባህሪን ጠብቀው እንዲቆዩና ይህንን ለማረጋገጥ የሚያስችል ድጋፍ ለሱዳን መንግስት ለማድረግ ያለውን ቁርጠኝነት ደጋግሞ መግለጹንም ተናግረዋል። የተመድ ከፍተኛ የስደተኞች ኮሚሽን ኮሚሽነር ፊሊፖ ግራንዴ በቅርቡ ወደ ሱዳን አቅንተው መጠለያ ጣቢያዎችን ጎብኝተው ነበር። ግራንዴ በዚሁ ጉብኝታቸው ይህንኑ መግለጻቸውንም ነው ያስታወቁት። ክሪቨንኮቪች በስደተኞች መጠለያ ጣቢያዎች ውስጥ ወታደራዊ ስልጠናዎች ይሰጣሉ የሚለው መሰረተ ቢስ እንደሆነም ተናግረዋል። ያልተረጋገጡ የግል መረጃዎችን የስደተኞች ናቸው በሚል በተለያዩ ማህበራዊ ሚዲያዎች ማጋራቱ እንዲቆምም አሳስበዋል። ይህ በግለሰቦቹ፣ በቤተሰባቸውና በሱዳን በሚገኙ ስደተኞች ላይ ለበቀል እንደሚያነሳሳም ነው ቃል አቀባዩ የገለጹት።
የመካ ባለስልጣናት የቅዱስ ካዕባን በርና የሐጅረል አስወድን ጥገና ማካሄዳቸው ገልጸዋል። የሁለቱ ቅዱስ መስጂዶች ጉዳዮች አጠቃላይ ፕሬዚዳንት ቅዱስ የሆነው የካዕባን በርና በጥቁር ድንጋይ አልሐጅር አልአስዋድ ዙሪያ ያለው የበር ፍሬም ጥገና አጠናቀዋል። ተጠባባቂ ረዳት ፕሬዚዳንት ዶክተር ሳዒድ ቢን ሙሐመድ አልመኸይድ ባለስልጣናቱ ከተለያዩ የመንግስት መስሪያ ቤቶች ጋር በመቀናጀትም ከተከበረው ካዕባ ጋር የተያያዙ ስራዎችን ሁሉ በበላይነትም በመቆጣጠር ጥገናውም በልዩ ባለሙያ መስራቱንም ጠቁመዋል። አክሎም የሁለቱ መስጂዶች ስራ የሳዑዲ መሪ እገዛ ያካተተ እንደነበርም ጠቅሰዋል። የኮቪድ-19 ስርጭትን ለመግታት በከፍተኛ የመከላከል እርምጃዎችም መካከል ልዑል ካሊድ የቅዱስ ካዕባን ውስጡን በዛምዛም እና በሮዝ ውሃ ማጠባቸውም አረብ ኒውስ ዘግቧል። ተመልካቾቻችን፣ ለዕለቱ ይዘንላችሁ የቀረብናቸው መረጃዎች እነዚህ ይመስላሉ። ከመረጃዎቹ ጋር ደግሞ አብሬያችሁ ቆይታ ያደረግኩት እኔ መሐመድ ንጉስ አብዱ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ይሁንላችሁ።
ቢባክ ጸረ ተህዋስ spray ከቫይረስ የሚከላከል፣ ያለ ሀሳብ በእጆና በቆዳው ላይ መጠቀም የሚችሉት። ለቆዳው ምቹና ተስማሚ፣ የሚጠቀሙበት ስፍራ ላይ እኩል የሚዳረስ፣ በ panthenol፣ glycerin እና ቫይታሚን ኢ የተሰራ፣ እስከ 300 ጊዜ መጠቀም የሚያስችል እንዲሁም በማንኛውም ስፍራ ላይ የሚሰራ ጸረ ህዋስ spray ይግዙ፣ ይጠቀሙት። የትም ትሬዲንግ።
አልነጃሺ የባህል ሕክምና መስጫ ማዕከል የባህል ሕክምና ለብዙ ሺህ ዓመታት አማራጭ የሕክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብፅና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የሕክምና መንገድ ተጠቅመዋል። አልነጃሺ የባህል ሕክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ሕክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ሕክምና ማዕከል ለኪንታሮት፣ ለማዕፀን ሕክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 00 1817፣ በ0905 25 25 25 ይደውሉልን። አልነጃሺ የባህል ሕክምና ማዕከል።
በዓለም የንግድ ከተማ ከሆነችው ውቢቷ ዱባይ የካርጎ ጭነት አገልግሎት ያስፈልጎታል? እንግዲያውስ ሀሳብ አይግባው። ነጅመንት አልሀበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የ spare part፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የ documentation አገልግሎት ለማግኘትም ነጅመንት አልሀበሻን ምርጫው ያድርጉ። ለበለጠ መረጃ 9715 68 69 92 29፣ 9715 29 99 6609 በቴሌግራም፣ በዋትሳፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነፃ የዱባይ ቪዛ ያገኛሉ። ነጅመንት አልሀበሻ ጀነራል ትሬዲንግ።